ها هنا الكون تقدم كتابا جال الهداية.
መመሪያው እስከ ትንሣኤ ላይ ቀይር ላይ ሽረው ሰው ለባሪያው ጠብታ አቅምሶ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. قال المؤلف رحمه الله: أحكام المد. ስለ መድ ህጎችን ኢንሻአላህ የሚተነተንበት ርዕስ ነው። سؤال: ما تعريف المد لغة واصطلاحا؟ መድ ምን ማለት ነው በሉጋና በእስጢላህ፣ በቋንቋና በእስጢላህ ማለት ነው። جواب: المد في اللغة الزيادة። መድ ብሎ ማለት እንደ ሉጋ እንደ ቋንቋ መጨመር ማለት ነው። واصطلاحا በእስጢላህ ከሆነ إطالة الصوت ድምፅን ማስረዘም መጎተት፣ بحرف በፊደል፣ من حروف المد ከመድ ሐርፎች ማለት ነው። سؤال: ما حروف المد? የመድ ሐርፎች ምንድን ናቸው? جواب: حروف المد ثلاثة። የመድ ሐርፎች ሶስት ናቸው። አንደኛ الألف الساكنة ሳኪና የሆነች አሊፍ፣ المفتوح ما قبلها በስተፊቷ ያለው ሐርፍ መፍቱሕ ፍትሓ የሆነ ማለት ነው። والواو الساكنة ዋው ሳኪና ሲሆን المضموم ما قبلها በስተፊቷ ያለው ሐርፍ ዶማህ የሆነ፣ والياء الساكنة ያ ሳኪና المكسور ما قبلها ከበስተፊቷ ከስራ የሆነ ማለት ነው። وهي እሷም مجموعة የተሰበሰበች ነች في لفظ نوحيها በሚለው ቃል ውስጥ ማለት ነው። ኑ አያችሁ ከኑን ዶማህ በኋላ ዋው ስኩን አለ። ሒ ከሓ ከስራህ በኋላ ያ ስኩን አለ። ሃ ሲባል ከሃ ፈትሐ በኋላ አሊፍ ስኩን አለ ማለት ነው። سؤال: ما أنواع المد? የመድ አይነቶች ምንድን ናቸው? جواب: المدود تسعة أنواع። መድ ሲባል አጠቃላይ ዘጠኝ አይነት ናቸው አሉ። وهي እሷም تنقسم ትከፈላለች إلى قسمين ወደ ሁለት ክፍል ትከፈላለች። አንደኛ ሀምዛ مد أصلي ጥንታዊ ወይም መሰረታዊ የሆነ መድ ሲሆን وهو الذي እርሱም ያ ነው لا تقوم የማትገኝ የሆነ ذات الحرف የሐርፉ እውነታ إلا به በሱ ቢሆን እንጂ ማለት ነው። በትክክል መድነቱ የሚረጋገጠው የሐርፍ በመገኘቱ ብቻ ነው። ولا يتوقف የሚገደብ አይደለም على سبب በምክንያት من همز أو سكون ሀምዝም ይሁን ስኩን ከመድ በኋላ ሀምዝ ወይም ስኩን ይምጣ አይባልም፣ እሱ የለምና። ولا يمد እሱም ደግሞ አይሳብም إلا بمقدار حركتين እስከ ሁለት እንቅስቃሴ ብቻ ቢሆን እንጂ ማለት ነው። ወሱም يشمل የሚጠቀልል ነው የሚሆነው يشمل أربعة مدود አራት መሳቢያዎችን ይጠቀልላል። ወሱም አንደኛ الطبيعي مد طبيعي ተፈጥሯዊ የሆነ መሳቢያ፣ ሁለተኛ البدل مد البدل፣ ሶስተኛ العوض مد العوض፣ አራተኛ الصلة الصغرى ትንሿ ቅጥያ ሁለተኛ مد فرعي ቅርንጫፋዊ የሆነ መሳቢያ። ወሁሱም ما كان የሆነ ነው بسبب በምክንያት የሆነ ነው። ያ ምንድነው? من اجتماع حرف المد የመሳቢያው ሐርፍ በመሰባሰብ የሆነ ያ ምክንያት بهمز በሀምዝ أو سكون ወይም በስኩን ማለት ነው። ويشمل ጠቅሎ ይይዛል خمسة مدود አምስት የመሳቢያ አይነቶችን። وهي እሷም አንደኛ الواجب المتصل مد الواجب المتصل የተቀጠለ ግዴታ መድ የምንለው፣ ሁለተኛ الجائز المنفصل مد الجائز المنفصل የምንለው የተለያየ ፍቁድ የሆነ መድ፣ ሶስተኛ اللازم مد اللازم፣ አራተኛ اللين مد اللين። መዱሊን ማለት ገርና ቀላል የሆነ መሳቢያ ለማለት ነው። አምስተኛ العارض للسكون ለስኩን የተጋለጠ ወይም ደግሞ ለስኩን የቀረበ መድ የምንለው። ويلحق ይጠጋል ወይም ይጨምራል مد الصلة الكبرى ትልቁ ቅጥያ የምንለው بالجائز المنفصل በ مد الجائز المنفصل። አሁን ደግሞ ኢንሻአላህ ተዓላ በዝርዝር ሊነግሩን ነው። አንደኛ المد الطبيعي ተፈጥሯዊ የሆነ መድ ስለሱ ነው። ከመሰረቱ طبيعي ለምን ተባለ ለሚለው ትክክለኛ ተፈጥሯዊ አእምሮ ያለው ሰው፣ ትክክለኛ ሰሊም የሆነ አቅል ያለው ሰው ይህን መድ ከሁለት እንቅስቃሴ በላይም ሆነ በታች አድርጎ ስለማይስብ።
سؤال: ما المد الطبيعي وما مثاله؟ መድ ጠቢዒ ምንድነው? ምሳሌውስ ነው የሚለው። جواب: المد الطبيعي هو እሱም ما لم يأت ያልመጣ ነው፣ قبله ከሱ በስተፊት፣ أو بعده ወይም ከሱ በኋላ፣ همز ሀምዝ፣ أو سكون ወይም ስኩን። ከመዱ በኋላ የሚሆን ከመዱ በስተፊት ሀምዝም ይሁን ስኩን የሌለበት ነው። مثل ለምሳሌ قال يقول قيل قال። አያቸው ከቃፍ ፈትሐ ቀጥሎ ምንድን ነው የመጣ? አሊፍ ስኩን መድ መጥቷል ነው። قال قال يقول قيل እስከ ሁለት እንቅስቃሴ ያክል መሳብ ግዴታ ነው። ፈጥነን قال يقول قيل አንልም፣ ሐራም ነው። የገባ ነው አይደለ? ይሄንን መድ መዱ ጠቢዒ አስሉይ እሱን ማሳጣት ክልክል ነው፣ አይቻልም። ስለዚህ قال يقول قيل በዛ ልክ ነው። سؤال: كم حركة يمد? ስንት እንቅስቃሴ ያክል ነው የሚሳበው? جواب: يمد بمقدار حركتين እስከ ሁለት እንቅስቃሴ ይስባል። مثل نوحيها። اقرأ السورة التالية ቀጣይ ምዕራፍ አንብብ። وتأمل ما فيها በውስጡ ያለውን ተመልከት፣ ልብ በል። من المد الطبيعي መድ ጠቢዒ ያለበትን ቦታ። قال الله تعالى بعد بسم الله الرحمن الرحيم والعصر والعصر إن الإنسان لفي خسر። والعصر ከዚህ ጋር መድ አለ፣ የመድ ሐርፍ አለ፣ ዋው ስኩን፣ ያ ስኩን፣ አሊፍ ስኩን አለ የለንም። إن الإنسان لفي خسر። إنسان እዚህ ጋር መድ አለ። نعم የት ቦታ ላይ? ከሲን ቀጥሎ አሊፍ ስኩን አለ አይደለ? አሊፍ ሶጊራ የምንለው ማለት ነው። አያችሁ إن الإنسان إنسان لفي خسر لفي ከዚህም ጋር አለ ማለት ነው። ከከስራ ከፋ ከስራ በኋላ ያ ስኩን መጥቷል ማለት ነው። إلا الذين آمنوا ከዚህ አለ ወይስ የለም? إلا الذين آمنوا ጠቢዒ ያለው የት ቦታ ነው? نعم አለ። አንደኛ الذين ስንል ከዛል መክሱራ በኋላ ያ ስኩን መጥቷል። الذين ቀጣውሳ آمنوا የሀምዙን ቀጣይ ነው ኢንሻአላህ የምንማረው። آمنوا ከኑን ዶማህ በኋላ ምንድን ነው የመጣ ማለት ነው? ዋው ስኩን መጥቷል። ከዚህም ጋር አለ ማለት ነው። إلا الذين آمنوا وعملوا الصالحات ከዚህ ጋር عملوا ስንል አለ፣ ነገር ግን لا ينطق به ምክንያቱም ከሚቀጥለው ቃል ጋር ተያይዞ የሚቀራ ስለሆነ وعملوا الصالحات ቢለያይ ይቀራል አይደለ? ነገር ግን በወስሉ ተያይዞ የሚቀራ ስለሆነ ከላም ዶማህ በኋላ ዋው ስኩን ነበረ። ናም الصالحات ከሷድ ፈትሐ በኋላ መድ አለ፣ ከሐእም ፈትሐ በኋላ አሁንም መድ አለ ማለት ነው። وتواصوا بالحق وتواصوا بالصبر وتواصوا ከዋው ፈትሐ በኋላ አሁንም አሊፍ ስኩን አለ ሁለት ቦታ ላይ ማለት ነው። ሁለተኛ መዱል በደል የቅያሬ የለውጫ መድ የምንለው። سؤال: ما مد البدل وما مثاله? መዱል በደል ምንድነው? ምሳሌውስ? جواب: مد البدل هو እሱም አሉ أن يأتي ሊመጣ ነው قبل حرف المد ከ حرف المد በስተፊት همزة ሀምዛ ሊመጣ ነው። ልብ አድርጉ። ከ حرف المد በኋላ አልተባለም፣ ከ حرف المد በስተፊት ነው ቀድሞ ማለት ነው። ሀምዝ ሊመጣ مثل آدم أوتوا إيمانا። مثل آدم አስሉ መሰረቱ ምን ነበረ? አእደም አ ሁለት ሀምዝ ነበረ ማለት ነው። አንዱን ወደ መድ ተቀይሮ ነው። አ آدم፣ أوتوا ይሄም ኡኡቱ ኡኡቱ ነበረ ማለት ነው። إيمانا ኢማና ነበረ ከመሰረቱ ማለት ነው። ሌላኛው سؤال كم حركة يمد ምን ያክል ነው የሚሳብ? جواب يمد بمقدار حركتين እስከ ሁለት እንቅስቃሴ ያክል ነው የሚሳብ። وصلا ቀጥለህም ስትቀራ ووقفا ስታቆምም ማለት ነው። سؤال هل هناك أمثلة أخرى على مد البدل؟ هل هناك እዛ ቦታ ላይ ይገኛልን? أمثلة أخرى ሌላ ምሳሌዎች ይገኛሉ። على مد البدل ስለ መዱል በደል ይገኛሉን? جواب نعم አይዋን ይገኛሉ። هي እሷም كثيرة جدا በእጅጉ በርካታ ናቸው። وذلك هي مثل متكئين مسؤولا القرآن رؤوسهم أوتي آتنا. نعم. سؤال مد العوض ما تعريف مد العوض؟ የመዱ العوض تعريፉ ምንነቱ ምንድን ነው? عوض የሉጫ መድ የቅያሬ መድ። جواب هو እሱም መዱን መሳቢያ ነው። في حالة الوقف በምናቆምበት ጊዜ على تنوين النصب فقط ተንዊን ነስብ ላይ ማለት ነው፣ ወይም ፈተሐተይን ላይ ማለት ነው። ነስብ ሲባል ያው ፈትሕ እንደማለት ነው። ፈተሐተይን ከሆነ ነስብ ላይ ተንዊን ላይ ስናቆም ፈቀጥ ከሱ ቦታ ብቻ ነው ያለ። ሚስሉ ገፉራ አያችሁ፣ ገፉራን አልነበረ? ገፉራ፣ ረሒማ፣ ሸኩራ። نعم. سؤال كم حركة يمد؟ ምን ያክል ነው የሚሳብ? جواب يمد ይሳባል بمقدار حركتين فقط እስከ ሁለት እንቅስቃሴ ብቻ። ولا يكون ያም አይገኝም አይሆንም إلا في حالة الوقف አቁመን ብቻ እንጂ ስናቆም ብቻ እንጂ የሚገኘው ቀጥለን የምንቀራ ከሆነ መድ የለውም ማለት ነው። سؤال هل هناك أمثلة أخرى على مد العوض؟ በመዱል ዒወድ ላይ ወይም ለመዱል ዒወድ ሌላ ምሳሌዎች አሉትን? ጀዋብ መልሱ نعم هي كثيرة جدا በጣም በርካታ ነች። وخاصة በተለይ ደግሞ في أواخر الآيات ከአንቀጾች መጨረሻ ላይ በተለይ በጣም ብዙ ቦታ ይገኛል። مثل حكيما፣ حميدا፣ عليما፣ كريما፣ غرقا፣ نشطا፣ سبحا፣ أفواجا፣ ماء፣ سواء፣ بناء። نعم. ተቀሚዎች አላህ ያድርገን። هذا والله أعلم وأحكم.